السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ይህ የአልሙዕተቀዱ الصحيح الواجب على كل مسلم اعتقاده ክፍል 17 ትምህርት ይሆናል ማለት ነው። ዛሬ የምናየው والإيمان باليوم الآخر የሚለውን አርዕስት ይሆናል ማለት ነው። والإيمان ማመን ነው፣ باليوم الآخر በመጨረሻው ቀን ማመን። ይሄ አምስተኛው የእምነት ምሰሶ ነው። አህለ ሱናዎች እንዴት ያጸድቁታል የሚለውን ባላህ ፍቃድ ልናይ ነው ማለት ነው። ምክንያቱም ለምሳሌ እዛ ውስጥ ካሉት ነገሮች ውስጥ የቀብር ቅጣት አለ፣ ቀብር ውስጥ ጸጋን መጠቃቀም አለ። ይሄን የሚያስተባብሉ ቡድኖች አሉ ማለት ነው። ስለዚህ ዛሬ የምናነሳው ወልኢማኑ ቢልየውሚል አኺር ማመን ነው፣ በመጨረሻው ቀን ማመን የሚለውን አርዕስት ልናይ ነው። ወሁወ የውሙል ቂያማ፣ ይህ ቀን እኮ ማለት የቅያማ ቀን የሚባለው ሰዎች ተቀስቅሰው የሚቆሙበት ቀን ማለት ነው። ወማ የጅሪ ፊሂ፣ በውስጡ ደግሞ ያሉትን ነገሮች ጠቅላላ እናምንባቸዋለን። ሚን ኡሙሪን ወአህዋሊን፣ ከነገሮችና ከአስደንጋጭ ሁኔታዎች ውስጥ የሚከሰቱትን በጠቅላላ እናምንባቸዋለን። ዩቂኑ አህሉ ሱነቲ ቢዛሊክ፣ አህለ ሱናዎች እኮ ይህን እርግጥ ነው ይላሉ፣ ይሆናል የሚከሰት ነገር ነው ይላሉ። ከማ ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ምን ሲል ወቢልአኺረቲ ሁም ዩቂኑን፣ ወቢልአኺረቲ በአኼራ እኮ ሞቶ በመቀስቀስ እኮ ሁም ዩቂኑን፣ እነዚህ አማኞች የተባሉት እኮ እርግጠኞች የሚያረጋግጡ ሲሆኑ፣ ይሄ ነው የአማኞች ባህሪ ማለት ነው። ሞቶ በመቀስቀስ ያምናሉ። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አላሁ ላ ኢላሃ ኢላሁ፣ አላህ ማለት ከእርሱ በስተቀር በሐቅ የሚመለክ አምላክ የለም። ለየጅመዐነኩም ይሰበስባችኋል እኮ ኢላ የውሚል ቂያመቲ የቅያማ ቀን እኮ ይሰበስባችኋል ሁላችሁንም። ላ ረይበ ፊህ ምንም ጥርጥር የለውም። ወመን አስደቁ ሚነላሂ ሐዲሳ፣ ማን ነው ይበልጥ ታማኝ በንግግር ካላህ በቀር? ወቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢነ ሰዓተ ለአትየቱን፣ ሰዓቲቱ እኮ ቅርብ ናት፣ መጪ ናት፣ ቅያማ እኮ ትቆማለች። ፈስፈሕ ሰፍሐል ጀሚል፣ መልካምን ይቅርታ አድርግላቸው። እነዚህ አጋሪያን መሐይማን ቢበድሉህም አዛብ ያረጉህም መልካምን ይቅርታ አድርግላቸው አለ አላሁ ስብሓነሁ ወተዓላ። እንግዲህ ከነዚህ ሁለት አንቀጾች የተፈለገው የትኛው ነው? ወኢነ ሰዓተ ለአትየቱን፣ ቅያማ እኮ መጪ ናት፣ የምትከሰት ነገር ናት፣ እናምንባታለን። ለየጅመዐነኩም ኢላ የውሚል ቂያመቲ፣ የውመል ቂያማ እኮ ሁላችሁንም ይሰበስባችኋል፣ እናምንበታለን። በዚህም ወየድኹሉ ፊ ዛሊክ፣ እዚህ ውስጥ እኮ ይገባል። አልኢማኑ ቢልባዕት፣ በመቀስቀስ ማመን እኮ እዚህ ውስጥ ይገባል። ምን ላይ ይገባል? አልኢማኑ ቢልየውሚል አኺር ላይ ይገባል። ባዕት ማለት መቀስቀስ ማለት ነው። ወሁወ እሱ እኮ ኢሕያኡል መውታ፣ የሞቱ ጠቅላላ ድጋሚ ሕያው የሚሆኑበት ነው። እንደሚታወቀው የሰው ልጆች ካፈር ተፈጠሩ። ከዛስ እዚች ምድር ላይ ኖሩ፣ ይሞታሉ። ሲሞቱ ወዴት ይመለሳሉ? ወደ አፈር ይመለሳሉ። ከዛስ ከአፈር ውስጥ ደግሞ ጥሩምባው በተነፋ ቀን ሁሉም ፍጡር መሬት ለጥ ብላ ለዓለማቱ ጌታ ቆሞ ሂሳቡን ይቀበላል ማለት ነው። ስለዚህ ወየድኹሉ ፊ ዛሊክ እዚህ ውስጥ እኮ ይገባል። በመጨረሻው ቀን ማመን ውስጥ እኮ ይገባል። ምን? አልኢማኑ ቢልባዕት፣ በመቀስቀስ ማመን። መቀስቀስ ማለት ምን ማለት ነው? ወሁወ እሱ እኮ ኢሕያኡል መውታ፣ ሙታን ሕያው የሚሆኑበት ነው። ሙታንን ሕያው ማድረጉ ነው አላህ መልሶ። ቃል አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኑፊኸ ፊ ሱር፣ በቀንዱም ተነፋ። አስራፊል የተባለው መላኢካ በቀንዱ በሚነፋ ቀን ፈሳዒቀ መን ፊ ሰማዋቲ ወመን ፊል አርድ፣ በሰማይም በምድርም ያሉት ደንግጠው ይሞታሉ። ኢላ መን ሻአ አላህ፣ አላህ የሻው ሲቀር ሁሉም በሰማያትም በምድር ያሉት በጠቅላላ ደንግጠው ይሞታሉ። ثم نفخ فيه أخرى፣ ከዚያም በድጋሚ ይነፋል። ፈኢዛ ሁም በዚያ ጊዜ ቅያሙን የንዙሩን የሚመለከቱ ሲሆኑ ይቆማሉ። የሚሰራባቸውን ስራ የሚፈረድባቸውን ፍርድ ተመልካች ሲሆኑ ይቆማሉ። ሁሉም ለዓለማቱ ጌታ ቀጥ ብሎ ይቆማል። ራቁቱን ሳይገረዝ በባዶ እግሩ ወንድ ሴትን መመልከት የለ፣ አባት ወደ ልጁ መመልከት የለ፣ ወንድም ወደ ወንድሙ መመልከት የለ፣ እናት ወደ ልጇ መመልከት የለ። ሁሉ ሰው የየራሱ ጉዳይ በሚያሳስበው ቀን፣ ሕፃን ልጅ በሚሸብትበት ቀን ሁሉም ምን ፍርድ ሊሰጥበት ነው ብለው ራቁታቸውን ቀጥ ብለው ይቆማሉ። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ ከማ በዳእና እንደጀመርነው አወለ ኸልቂን የመጀመሪያውን አፈጣጠር እንደጀመርነው ኑዒዱህ እንመልሰዋለን። የሰው ልጅ ፈጠረው፣ ሸክል ሰጠው፣ ሰው ሆነ፣ እዚህ ምድር ላይ ተንቀሳቀሰ፣ ከዛስ ሞተ። ሲሞት ሰውነቱ ይፈርሳል፣ የነቢያትና ቁርአንን ያሐፈዙት ሰዎች ሲቀሩ። ከዛ ውጭስ የሁሉ ሰው ሰውነት ይፈራርሳል። አላህ ምን አለ? ከማ በዳእና እንደጀመርነው አወለ ኸልቂን የመጀመሪያውን አፈጣጠር ኑዒዱህ እንመልሰዋለን። ወዕደን አለይና በእኛ ላይ እኮ የሆነ ቀጠሮ ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ከሷም ፈጠርናችሁ ከአፈር፣ ወፊሃ ኑዒዱኩም ወደ እሷ ወደ አፈር እንመልሳችኋለን። ወሚንሃ ኑኽሪጁኩም እናወጣችኋለን ደግሞ ከአፈር፣ ታረተን ኡኽራ በድጋሚ እናወጣችኋለን። ቆማችሁ ትቀሰቀሳላችሁ፣ ለሰራችሁት ሂሳባችሁ ይሰጣችኋል። ኢና ኩና ፋዒሊን እኛ እኮ ሰሪዎች ነን አለ አላህ። ይህንን በእርግጥ እንሰራዋለን አለ። ወልኢማኑ እምነት እኮ ቢሲሐፊል አዕማል የሥራ መዝገቦች እንዳሉ ደግሞ እናምናለን። ቱዕጣ እቺ የሥራ መዝገብ ደግሞ የምትሰጥናት ቢልየሚን በቀኝ በኩል በቀኝ እጁ ሰውየው ይቀበላታል። አው ወይንም ደግሞ ሚን ወራኢ ዙሁሪ ቢሽማል ከጀርባ በኩል ሰውነቱ ተቀዶ በግራ እጁ በኩል ደግሞ የሚቀበላት መጽሐፍ አለች። አላህ በቀኝ እጃቸው ኪታባቸው ከሚሰጡት ያደርገን። ይሄ እንግዲህ የሰው ልጅ እዚህ ምድር ላይ የሰራት ስራ በጠቅላላ ትመዘገባለች። ተመዝግባ መጽሐፍ ሆና ትጠብቃለች። ያ መጽሐፍ የሚቀጥለው ዓለም ላይ ምን ይደረጋል ማለት ነው? ለሰዎች መልካም ሰሪዎች ከነበሩ በቀኝ እጃቸው ይሰጣቸዋል። ስራቸው ከተበላሸ የጀሃነም ሰዎች ከሆኑ ደግሞ ጀርባቸው ይቀደድና በግራ እጃቸው እንዲቀበሉት ይደረጋል ማለት ነው። እኛ እናምናለን መጽሐፍ እንደሚሰጥ ለእያንዳንዱ ሰው የሥራ መዝገቡ እንደሚመለስለት እናምናለን። ቃለ አላሁ ተዓላ ይህንን አስመልክቶ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈአማ መን ኡቲየ ኪታበሁ ቢየሚኒ ያ መጽሐፉ በቀኝ እጁ የተሰጠውማ ፈየቁሉ ይላል ሃኡም እቅረኡ ኪታቢያ ኑ መጽሐፌን አንብቡልኝ ይላል። ኑ መጽሐፌን አንብቡልኝ ይላል። የሰው ልጅ እዚህ ምድር ላይ ራሱ መልካም ነገር ሲያጋጥመው አረ ይዩልኝ ይሄን ሰርቼ ይሄን አግኝቼ ይላል አይደለ? አመቱን ሙሉ ተምሮ ለምሳሌ አንደኛ ቢወጣ ምንድነው የሚያደርገው? ከፍ አድርጎ ያንን ሰርተፍኬት ምን ያደርገዋል? ለሰዎች ያሳየዋል። ኑ እዩልኝ ይባላል። ቢወድቅስ? ቢወድቅማ ይደብቀዋል። ስለዚህ ይሄው በቀኝ እጁ መጽሐፉ የተሰጠው ሰው ምን አይነት ንግግሮችን እንደሚናገር ምን እንደሚያጋጥመው የዓለማቱ ጌታ ሊነግረን ነው። መጽሐፍም እንደሚሰጥ ደግሞ ይሄ ማስረጃችን ሊሆን ነው። ፈአማ መን ኡቲየ ኪታበሁ ቢየሚኒ ያ መጽሐፉ በቀኝ እጁ የተሰጠውማ ፈየቁሉ ይላል ሃኡም እቅረኡ ኪታቢያ ኑ መጽሐፌን አንብቡልኝ ይላል። ኢኒ ظነንቱ እኔ እኮ አረጋግጫለሁ ይላል። አኒ ሙላቂን ሒሳቢያ ሂሳቤን የምገናኝ መሆኔን እኮ አረጋግጫለሁ ይላል። ይሄ ነው የአማኞች ባህሪ። እዚህ ምድር ላይ እያንዳንዱን ነገር ሲሰሩ ለሚሰሩት መልካም ነገር ሁሉ የሚቀጥለው ዓለም ላይ እኮ አገኘዋለሁ ብለው ሁሉ ያምናሉ። ፈሁወ እሱ እኮ ያ መጽሐፉ በቀኝ እጁ የተሰጠው ፊ ዒሸቲ ራዲያ የተወደደች ህይወት ላይ እኮ ነው። ፊ ጀነቲን ዓሊያ በከፍተኛይቱ ጀነት ላይ ነው። ቁጡፉሃ ዳንያ የሚቀጠፉ ፍራፍሬዎቿ ደግሞ ቅርብ ናቸው እኮ። ኩሉ ወሽረቡ ብሉ ጠጡ፣ ሀኒአም ደስ ያላችሁ ስትሆኑ ቢማ አስለፍቱም ባሳለፋችሁት ፊል አያሚል ኻሊያ ባለፉት ዱንያ ላይ በሰራችሁት ስራ ምክንያት ብሉ ጠጡ ደስ ያላችሁ ስትሆኑ ይባላል። ይሄ እንግዲህ ኪታባቸው በቀኛቸው የተሰጣቸው ናቸው። ወአማ መን ኡቲየ ኪታበሁ ቢሽማሊህ ያማ መጽሐፉ በግራ እጁ የተሰጠው ፈየቁሉ ይላል ያ ለይተኒ ወየውልኝ ለም ኡተ ኪታቢያ መጽሐፌ ባልተሰጠኝ መጽሐፌ ባልደረሰኝ ይላል። ወለም አድሪ ማ ሒሳቢያ ሂሳቤ ምን እንደሆነ ባላወቅኩ ሂሳቤ ምን እንደሆነ አላውቅም ይላል። ያ ለይተሃ ካነት አልቃዲያ ምን ነው በሞት በተጠናቀቀ ኖሮ ባልተቀሰቀስኩ። ነገር ግን ሞቶ መቅረት የለም። ተነስቶ ለእያንዳንዱ ስራ የሰው ልጅ ይመነዳል። ያ ለይተሃ ካነት አልቃዲያ ምን ነው ሁሉ ነገር በሞት በቆመ ነበር ይላል። ማ አግና አኒ ማሊያ ገንዘቤ ምንም እኮ አልጠቀመኝም አላብቃቃኝም። ሀለከ አኒ ሱልጣንያ ኃይሌም እኮ ከኔ ላይ ጠፋ ይላል። ሱብሃንአላህ ኃይልም አይጠቅም ዘመድ አይጠቅም፣ ገንዘብ አይጠቅም፣ ልጅ አይጠቅም፣ ስራ ብቻ። አላህ ምን ይላል? ኹዙሁ ፈጉሉህ። አላሁ አክበር። ኹዙሁ ያዙት፣ ፈጉሉህ እሰሩት፣ ثم الجحيم صلوه ከዚያም በእሳት ውስጥ አስገቡት ይባላል። ላ ሐውለ ወላ ቁወተ ኢላ ቢላህ። ثم في سلسلة ذرعها 70 ذراعا فاسلكوه ከዚያም በኋላ 70 ክንድ የሆነች ሰንሰለት ውስጥ በሱ ውስጥ አስገቡት ይባላል። ሰንሰለቷ ራሱ 70 ክንድ ናት። በዛ ውስጥ እሰሩት አስገቡት እዛ ውስጥ ይባላል። ያ ሐዩ ያ ቀዩም። አላህ እንግዲህ ምክንያቶቹን ሊጠቅስ ነው ይህ ሰው እሳት ውስጥ የገባባቸውን። አላህ ምን አለ? ኢነሁ ካነ ላ ዩእሚኑ ቢላሂ አልዓዚም። ኢነሁ እሱ እኮ ነበር፣ ካነ ላ ዩእሚኑ ቢላሂ አልዓዚም በታላቁ አላህ አያምንም ነበር እኮ። ይሄው ጀሃነም የሚያስገባው በቁጥር አንድነት በአላህ አለማመን ነው። በአላህ ማመን ምን ማለት እንደሆነ ደግሞ አሳልፈናል ማለት ነው። ወላ የሑዱ ዐላ ጡዓሚል ምስኪን ምስኪኖችን ደግሞ በማብላት ላይ ድሆችን በማብላት ላይ አይገፋፋም አያግባባም ነበር። ፈለይሰ ለሁ ልየውም ዛሬ እኮ ለሱ የለውም፣ ሃሁና ሐሚም የቅርብ ዘመድ እኮ የለውም፣ ለእርሱ ዘመድ የለውም ዛሬ የሚያስጥለው። ወላ ጣዓሙን ኢላ ሚን ጊስሊን ምግብም እኮ ከእሳት ሰዎች ቁስል እጣቢ እዥ በስተቀር እኮ ለሱ የለውም። መግል ነው ምግቡ። ላ የእኩሉሁ አይመገባትም እኮ እቺን ኢላ ልኻጢኡን ጥፋተኛ፣ ወንጀለኛ፣ ኃጢአተኛ፣ በደለኛ ቢሆን እንጂ እኮ እቺን ምግብ እኮ አይመገባትም አለ። መግሏን ማለት ነው፣ እዡን ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ሆይ ከእሳት ጠብቀን፣ እኛንም ዝርያዎቻችንን ከእሳት ጠብቀን ያ አርሐመ ራሒሚን። ወልኢማኑ ቢልመዋዚን ሌላ የምናምንበት ነገር ደግሞ ምንድነው? ሚዛን እንዳለ እናምናለን። ትውዳዑ ትቀመጣለች እኮ ያቺ ሚዛን የውመል ቂያማ የቂያማ ቀን ሚዛኒቱ ትቀመጣለች። ፈላ ቱዝለሙ ነፍሱን ሸይአ እያንዳንዷ ነፍስ እኮ ምንም አትበደልም፣ የሰራችው ነው የሚመዘንላት። ቃለ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ያለ ፈመን ሰቁለት የከበደችለትማ መዋዚኑሁ ሚዛኑ የከበደችለትማ ፈኡላኢከ ሁሙል ሙፍሊሑን እነሱ እኮ የድል ባለቤት ማለት ከፈሩት ተጠብቀው የፈለጉትን የሚያገኙት ጀነት የሚገቡት እኮ ከእሳት ተጠብቀው እነሱ ናቸው አልሙፍሊሑን የሚባሉት ማለት ነው። እነማን ናቸው እነሱ? ሲመዘን ስራቸው ሚዛናቸው ትከብዳለች፣ ሚዛን ትደፋለች። በቃ የነሱ ስራ ማለት ነው። አላህ ሚዛናቸው ከሚደፋላቸው ያደርገን። ወልኢማኑ ቢሸፋዓ ሌላ የምናምንበት ነገር ደግሞ በምልጃ እናምናለን። ፊ ዛሊከ አልመውቂፍ በዛ ሰዎች ሁሉ በቆሙበት ሁኔታ ላይ በዛ ባሳማሚ ቀን የውመል ቂያማ ላይ አማላጅና ተማላጅ አሉ። በዚህ እናምናለን። ወሄ አንዋዑን ይህ እኮ ሁለት አይነት ነው ምልጃ የተባለው። አሸፋዓቱል ዑዝማ ታላቁ ሸፋዓ ታላቁ ምልጃ ወሄ ኻሰቱን ቢነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ይህች እኮ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ የተሰጠች ናት። ወዛሊከ ሒነ የሽፈዑ ይህም እኮ እሳቸው በሚያማልዱ ጊዜ ነው። ፊ አህሊል መውቂፍ ሰዎች ቆመው መውቂፍ ይባላል። ሰዎች በቆሙበት ሰዓት ሊዩቅዳ በይነሁም በቆሙት ሰዎች መሃል ፍርድ ይፈረድላቸው ዘንድ የሚያማልዱት ማን ናቸው? ነብዩ ሙሐመድ ብቻና ብቻ ናቸው። የሰው ልጆች አባታቸው አደም ጋር ይሄዳሉ ተጨንቀው። አላህ ተቆጥቶ የማያውቀውን ቁጣ ነው የሚቆጣው። የሰው ልጆችን ሁሉ ከሰበሰበና ለጥ ያለ ሜዳ ላይ ከሰበሰባቸው በኋላ የሰው ልጅ ሁሉ ተጨንቆ ማን ጋር ይሄዳል? አባታችን አደም ጋር። አባታችን አደም ይጠየቃሉ። አደም ሆይ አማልደን ይባላሉ። እሳቸው ምን ይላሉ? እኔ አልችልም፣ ይሄ ይሄ ምክንያት አለብኝ። ለሰው ልጆች የመጀመሪያ መልእክተኛ ተደርጎ ወደ ተላከው ወደ ኑህ ሂዱ ይባላል። ኑህ ጋር ሲሄዱ ኑህ ምክንያታቸውን ያቀርባሉ። ወደ ኢብራሂም ይኬዳል። ከኢብራሂም ወደ ሙሳ፣ ከሙሳ ወደ ዒሳ፣ ዒሳ ወደ ማን ይልካል? ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይልካል። እሳቸው ምን አሉ? እኔ ነኝ ለዚች የተገባሁ አሉ። ከዛስ አላህ አርሽ ስር ሄጄ እደፋለሁ አሉ። ዛሬ አላቀውም አሉ። ያን ቀን አላህ ነው የሚያሳውቀኝ እንዴት ብዬ እንደማወድሰው አሉ። ረጅም ሰዓት አወድሰዋለሁ አሉ። አላህን እለምነዋለሁ አሉ። ከዛ ተነስ እባላለሁ አሉ። ቀና በል ሙሐመድ ሆይ ቀና በል፣ ጠይቅ፣ ጥየቃህ መልስ ይሰጠዋል፣ አማልድ፣ ምልጃህ ተቀባይነት ይኖረዋል እባላለሁ አሉ። ስለዚህ በሸፋዓ እናምናለን፣ በምልጃ ሰዎች በተሰበሰቡበት ቀን አላህ እንዲፈርድ የሚያማልዱት ነብዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው። እቺ ለሳቸው ብቻ የተሰጠች ናት። ሁለተኛ والشفاعة في استفتاح باب الجنة لأهلها። والشفاعة ማማለድ ነው። في استفتاح እንዲከፈት፣ ምን እንዲከፈት? باب الجنة የጀነት በር እንዲከፈት፣ ለማ? لأهلها ለባለቤቶቿ እንዲከፈት። وهي ይቺ እኮ خاصة بالنبي صلى الله عليه وسلم እሳቸው ናቸው የጀነትን በር የሚያስከፍቱት። والشفاعة ሌላኛው ደግሞ ማለት ነው في تخفيف العذاب عمن يستحقه። والشفاعة ማማለድ ነው። في تخفيف ይቀነስላቸው ዘንድ፣ العذاب ቅጣት እሳት ይቀነስላቸው ዘንድ፣ ለነማ? عمن يستحقه ከሚገባቸው ሰዎች ላይ ይቀነስላቸው ዘንድ። وهي እቺም እኮ خاصة የተነጠለች ናት بالنبي محمد صلى الله عليه وسلم ነብዩ ሙሐመድ ብቻ ናቸው ይህቺን ማስደረግ የሚችሉት። የሚደረግለትም ለአንድ ሰው ብቻ ነው። እሱም ማን ነው? حين يشفع በሚያማልዱ ጊዜ፣ في عمه ላጎታቸው አቢ ጣሊብ፣ ለአቢ ጣሊብ በሚያማልዱ ጊዜ፣ ليخفف عنه العذاب እሳት ይቀነስለት ዘንድ አላህ እሳትን እንዲቀንስለት ያማልዱለታል። في نار جهنم ጀሃነም ውስጥ ገብቶ፣ ምክንያቱም ሳያምን ነው የሞተው፣ ጀሃነም ውስጥ መቀጣቱ አይቀርም። ሲቀጣ ግን አላህ ሆይ ጀሃነም ውስጥ ያለውን እሳት ቀንስለት ይሉታል። እሺ ይላቸዋል። አላህ ለሳቸው ብቻ የተገባች ናት እቺ። وذلك ይህም እኮ جزاء ما كان يحوطه ويغضب له ለሳቸው ሲል ይቆጣ ለሳቸው ሲል ይከላከልላቸው ስለነበር ነው። የሚገርመው ግን ጀሃነም ውስጥ ይባላል ለሱ እሳቱ ይቀነስለትና የት ጋ ብቻ ይደረግለት ይባላል? እግሩ ስር ይደረግለት ይባላል። ለማ? ለነቢዩ አጎት አቢ ጣሊብ ማለት ነው። እግሩ ስር የሚደረግለት ፍም ጭንቅላቱን ያንተከትከዋል። ተመልከቱ እሳት ምን ያህል አስፈሪ እንደሆነ ወንድሞቼ፣ እኛ እንችለዋለን? ዛሬውኑ ወደ አላህ ዲን ቀጥ ብለን ለምን ታዛዦች አንሆንም? ከወንጀላችን ለምን አንተውበትም? ለምን አላህን አንፈራም? والشفاعة አሁንም ምልጃ ነው። في رفع درجات ደረጃቸው ከፍ እንዲልላቸው፣ أقوام ህዝቦች ደረጃቸው ከፍ እንዲልላቸው፣ من أهل الجنة የጀነት ሰዎች ለሆኑ ጀነት ውስጥ ገብተው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጀነት 100 ደረጃ አላት አሉ። ከዛ 100 ደረጃ ውስጥ የተለያየ ቦታ ላሉት ለከፊሎቹ ደረጃቸው ከፍ እንዲልላቸው የሚደረግ ምልጃ አለ። قيل ተብሏል። إن ذلك ይህ እኮ خاص بالنبي محمد صلى الله عليه وسلم ይሄ ለነብዩ ሙሐመድ ብቻ ነው ይሄ ምልጃ ተብሏል። وقيل ሌላም ደግሞ አባባል አለ፣ ليس خاصا به صلى الله عليه وسلم ይህ እኮ ለነብዩ ብቻ ሰለላሁ ዐለይሂ ወሰለም የተገደበ አይደለም፣ ሌሎችም ሊያማልዱ ይችላሉ ተብሏል። والشفاعة في أهل الكبائر ሌላኛው ደግሞ ሸፋዓ በምን የተነሳ ነው? አማኞች ሆነው የተውሂድ ሰዎች ሆነው ከባኢር ከባባድ ወንጀልን ሰርተው ለሞቱ ሰዎች ነው። وهم العصاة እነሱ እኮ ወንጀለኞች ናቸው። من الموحدين የተውሂድ ባለቤት ሆነው ወንጀሎችን የሰሩ ናቸው። الذين دخلوا እነዚያ የገቡ፣ النار እሳት ውስጥ የገቡ፣ بذنوبهم በወንጀሎቻቸው አማካኝነት እሳት ውስጥ የገቡ ናቸው። ليخرجوا منها እነሱ ከእሳት ይወጡ ዘንድ ማለት ነው። يشفع بذلك በዚህም ያማልዳሉ። ማን? ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ያማልዳሉ። وغيره ከሳቸው ውጭም ያሉት ያማልዳሉ። من المرسلين ከመልእክተኞች፣ والملائكة ከመላእክቶችም ያማልዳሉ። ከደጋግ የአላህ ባሪያዎችም ያማልዳሉ። والشهداء ሰማዕታትም ያማልዳሉ። والقرآن ቁርአን እኮ፣ والصيام ጾም እኮ شفيعان አማላጆች እኮ ናቸው። لأصحابهما ለባልተቤቶቻቸው። ቁርአንን ሲቀራ የኖረ ሰው ቁርአን ያማልደዋል። ጾምን አብዝቶ ሲጾም የኖረ ሰው ጾም ያማልደዋል። يوم القيامة የቅያማ ዕለት ያማልዱታል። وكذا ልክ እንደዚህ እኮ ነው أولاد المؤمنين የአማኞች ልጆች ልጆቻቸው ለማን ያማልዳሉ? شفعاء አማላጆች እኮ ናቸው። لآبائهم ለአባቶቻቸው ለእናቶቻቸው እኮ አማላጆች ናቸው። ስለዚህ ኢንሻአላሁ ተዓላ የዛሬውን ትምህርታችንን በዚህ ጨረስን። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ ኢኽላስ ይስጠን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። ከሽርክ፣ ከኒፋቅ፣ ከሸክ መጥፎ ከተባለ ሁሉ ነገር አላህ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.